እስኪ ከልባችሁ። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገርም ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። አሜን። ለጊዜው ያደርግልን። እጃችሁ ብዙ ነበር ፍላጎቴ የጠየኩት በሕይወቴ፣ ሕጉን ግን ተላልፌ ድካም ብቻ ሆነ ትርፌ። እኔ ልጅ ነኝ ምን አውቃለሁ፣ እርሱ የምራኝ ልብም ሰጠው። የሚጠቅመኝ የዘገየው አሁን ሳስብ ለበጎ ነው። ተመስገን። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ለበጎ ነው። ሐዘን መከራ ለጊዜው ነው። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። በመራብ በመጠማቴ የማይተወኝ ውድ አባቴ ሳይኖረኝ ያኖረኛል፣ ባዶ ቤቴን ይሞላዋል። ባማርርም ለጊዜው መጽናናቴ ከእርሱ ነው። ባልኩ ሰዓት ያልተሳካ የተሻለ ሊሰጠኝ ነው። ተመስገን። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ሐዘን መከራ ለጊዜው ነው። እግዚአብሔር ለሚወዱት ለሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። ሰው በማጣት ተባርሬ ተስፋ አጥቼ አቀርቅሬ የሚረዳኝ ባጣሁ ጊዜ ተከብቤ በትካዜ መድኃኒቴ ደረሰልኝ አልጋን ይዘህ ሂድ አለኝ። አስደነቀኝ በምሕረቱ ለበጎ ነው መዘግየቱ። ተመስገን። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። ሐዘን መከራ ለጊዜው ነው። እግዚአብሔር ለሚወዱት ለሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። ሐዘን መከራ ድምፃችሁ ለጊዜው እስኪ እጃችሁ ከዚህ ምኞቴማ መቼ ያልቃል፣ አንዱ ባንዱ ላይ ይተካል። በሰው ልብ ውስጥ ብዙ አለና የእግዚአብሔር ግን አንዷ ትጽና። ዓለም ሞልታ መች ታውቃለች፣ አለች ሲሏት ትጠፋለች። በአምላኬ ግን የሚሆነው ነገር ሁሉ ነገር ሁሉ ለበጎ ነው። ተመስገን። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለምንድን ነው? ሐዘን መከራ ለጊዜው ነው። እግዚአብሔር እጃችሁ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት
እግዚኦ ለዓለመ ዓለም በትረ ጽድቅ በትረ መንግሥትከ። መዝሙረ ዳዊት መዝሙር 44 ቁጥር 6። ጌታ ሆይ ዙፋንህ ለዘለዓለም ነው፣ የመንግስትህ ብትር የቅንነት በትር ነው። ይህን ቃል ሁላችሁም አብራችሁ በሉ። ጌታ ሆይ ዙፋንህ ለዘለዓለም ነው፣ የመንግስትህ በትር የቅንነት በትር ነው። በዚህ ኃይለ ቃል መነሻነት ሁለት ሐሳቦቹን ብቻ እናነሳለን። ሐሳቦቹን የሚገልጹልን ደግሞ ነገረ ማርያምን ባጭሩና በተለይ በዋዜማነት የምናከብረው ነገረ መስቀሉን በጣም ለአጭር ደቂቃ ብቻ እንነጋገራለን። የጥበብ የማስተዋል ባለቤት ለእኔ ለባሪያው ተናጋሪ አንደበት፣ ለእናንተ ለሰሚዎቹ ደግሞ ሰሚ ጆሮና አስተዋይ ልቡና ቅዱስ አምላካችን እግዚአብሔር ቃሉን እንድንሰማ ያድለን። ነቢየ እግዚአብሔር ቅዱስ ዳዊት ስለ እመቤታችን፣ ስለ እግዚአብሔር፣ ስለ ብዙ ነገር መዝሙር ዘምሯል፣ ትንቢት ተናግሯል። ለዛሬ ያነሳነው ርዕስ ግን ነቢየ እግዚአብሔር ቅዱስ ዳዊት ስለ መስቀሉና ስለ እመቤታችን የተናገረው ትንቢት ነው። መንበርከ እግዚኦ ለዓለመ ዓለም፣ ዙፋንህ ለዘላለም የጸና ነው። ዙፋንህ የዘላለም ዙፋን ነው። የማይገለበጥ፣ የማይሻር፣ የማይናጋ፣ በጊዜ ብዛት ሌላ ሰው ሊወስደው የማይችል፣ ተወዳዳሪ ምትክ የሌለው ዙፋንህ የዘላለም ዙፋን ነው። ዙፋን ማለት መናገሻ ከተማ፣ መናገሻ ወንበር፣ ከሰዎቹ የሚገኝ፣ ከሰዎቹ የሚሰጥ፣ መንግስታት ንግስናን ሲያገኙ የነገሱበትን ቀን፣ የነገሱበትን ወንበር፣ ያነገሷቸውን ሰዎች እያመሰገኑ እንደተሰጣቸው የጊዜ መጠን በጥንቱ ዘመን እነ ዳዊት እነ ሰሎሞን 40 ዓመት እንዲህ እያደረጉ የሚኖሩበት ንግስና ለዘላለም ያልሆነ ጊዜያዊ የሆነ ንግስና ሲያገኙ የሚያገኙት፣ ንግስናን ሲያጡ ደግሞ የሚወሰድባቸው የዚህ ዓለም ሰዎች ዙፋን ነው። ነቢየ እግዚአብሔር ቅዱስ ዳዊት ያንተ ዙፋን ከዚህ ዓለም ዙፋን፣ ከነገስታት ዙፋን፣ ከነገስታት ወንበር የተለየ ነው። ዙፋንህ መንግስትህ ለዘላለም ነው። የመንግስትህ በትር ደግሞ የቅንነት በትር ነው። ሰዎቹን የሚያሳዝን፣ የሚደግፍ፣ የሚረዳ የቅንነት በትር ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። የእግዚአብሔር የአምላካችን ዙፋኑ ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት። ሰማይኒ መንበርየ ወምድርኒ መከየደ እግርየ፣ አየኑ ቤተ ተሐንጹ ለስብሐትየ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። እግዚአብሔር አምላካችን ሰማይ ዙፋኑ ብቻ አይደለም፣ ዓለምን በመሃል እጁ የያዘ፣ በመሃል እጁ ይዞ የሚያስተዳድር የዘላለም አምላክ ነው። ክብርና ምስጋና ለስሙ ይሁንልን። እኛ ለአምላካችን ለእግዚአብሔር መገለጫዎቹ ዙፋኑ ነን። በዋናነት ግን እግዚአብሔር ለዘላለም ዙፋን አድርጎ የመረጣቸው አንደኛዋ 9 ወር ከ5 ቀን ማኅፀኗን ዙፋን አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ያዳነባት የዘላለም ዙፋኑ፣ የዘላለም ድንግል፣ የዘላለም እናት፣ የዘላለም አማላጅ፣ የዘላለም ንግሥት ድንግል ማርያም የአምላካችን የእግዚአብሔር የዘላለም ዙፋኑ ናት። ስሟ የተመሰገነ ይሁን። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት መንበርከ እግዚኦ ለዓለመ ዓለም፣ ዙፋንህ የዘላለም ዙፋን ነው ሲል ለዘላለም እናትህ ትሆን ዘንድ ለዘላለም ድንግል ሁና እንድትኖር የመረጥካት እናትህ ድንግል ማርያም ዙፋንህ ናት። 9 ወር ከ5 ቀን ማኅፀኗን ከተማ አድርገህ የተቀመጥክባት፣ የተወለድክባት፣ ዓለምን ለማዳን ምክንያት ያደረካት፣ ከሴቶች መካከል መርጠህ ያከበርካት፣ ሁለንተናዋ ድንግል የሆነ አንተ የዘላለም አምላክ ነህ። እናትህ ቅድስት ድንግል ማርያም የዘላለም ዙፋንህ ናት። እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ። ለዘለዓለም መርጫታለሁና የዘላለም ማደሪያዬ ናት ብሎ ድንግል ማርያምን እግዚአብሔር የዘላለም ዙፋኑ አድርጓታል። አምላክን ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ፣ አምላክን ከመጽነሷ በፊት፣ በጸነሰችው ጊዜ፣ ከጸነሰችውም በኋላ የዘላለም የአምላክ ዙፋን ሆና ለዘላለም በድንግልና ጸንታ የምትኖር የተመረጠች እመቤታችን የአምላካችን የእግዚአብሔር ዙፋኑ ናት። ክብር ይግባት። እንደው የእግዚአብሔር ዙፋን መሆን ምንኛ መታደል ነው! ልብሱ እሳት ነው፣ አካሉ እሳት ነው፣ ሁለንተናው እሳት ነው። ዙፋን ሆና ተሸከመችው፣ አላቃጠላትም። ኪሩቤል እኮ ዙፋኖቹ ናቸው። ሱራፌል ያጥናሉ የወርቅ ማዕጠንት ይዘው፣ ኪሩቤል ዙፋኑን ይሸከማሉ፣ ግን ቀና ብለው ማየት አይችሉም። ወደ ፊት ለፊት ነው የሚያዩት። ክንፎቻቸውን ዘርግተው ፊታቸውን ይሸፍናሉ፣ ከመንበሩ የሚወጣው እሳት እንዳያቃጥላቸው። በእውነት እመቤታችን የክርስቶስ ዙፋን ስንላት ከመላእክትም ትበልጣለች፣ ከኪሩቤልም ትበልጣለች። ከኪሩቤል የሚበልጥ ግርማ ያላት እመ አምላክ ወላዲተ አምላክ እሳት ነው አጠባችው፣ እሳት ነው አዘለችው፣ እሳት ነው ዳሰሰችው። አዝላው ወደ ግብፅ ተሰደደች፣ አላቃጠላትም። ለዘላለም ዙፋኑ ስላደረጋት ያላቃጠላት ሙሴ በሲና ያያት እሳት እመቤታችን የዘላለም የአምላክ ዙፋኑ ናት። ስለዚህ መንበረከ እግዚኦ ለዓለመ ዓለም ሲል ለዘላለም የእግዚአብሔር ዙፋን መሆኗን፣ እመቤታችን የዘላለም አማላጅ መሆኗን፣ የዘላለም መጠጊያ መሆኗን ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል። በእውነት እመቤታችን እኮ ጽዮን ማርያም እንላታለን። ማን ማርያም? ማን ማርያም? ሁላችሁም በሉ ጽዮን ማርያም። ጽዮን ማለት የነፍስ የሥጋ መጠጊያችን፣ በነፍስ በሥጋ ያጣነውን በአማላጅነት የምታሰጠን። ሌላው የተወደዳችሁ ጽዮን ማርያም በእውነት ደግሞ የዓለም መጠጊያ ደግሞ ሐመረ ኖህ እንጦጦ ቅድስት ኪዳነ ምሕረት። የምን መጠጊያ? የሐዘንተኞች መጠጊያ፣ የዓለም መጠጊያ፣ ያጣነውን የምናገኝባት። በእውነቱ እንደው እንዴት ደስ እንደሚል ከታች ጀምራችሁ ስትመጡ ብታዩት እንደው የእመቤታችን ቃል ኪዳኗ ሆኖ ሜዳው ሁሉ ሰው ነው። ዝም ብሎ በአጠቃላይ ይህ ሰው ፍቅር የሚገኝበት፣ ፍቅሯ የሚገለጥበት፣ ያዘነ ሁሉ የሚጠጋባትና የሚያገኝባት መጠጊያችን ሐመረ ኖህ ቅድስት ኪዳነ ምሕረት በእውነት ሁላችንም በበረከቷ ትባርከን። በረከቷ ከሁላችን ጋር ይሁን። ሁለተኛው መንበርከ እግዚኦ ለዓለመ ዓለም የተባለ የጌታ ዙፋን ክርስቶስ ዓለምን ያዳነበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ ሰይጣንን ድል የነሳበት፣ እኛን የባረከበት የማረከበት፣ ዲያብሎስን ደግሞ ራስ ራሱን ቀጥቅጦ ከኛ ያባረረበት መስቀሉ የማን ዙፋን ነው? የክርስቶስ ዙፋን ነው። መስቀሉ የክርስቶስ ዙፋን ነው። ክርስቶስ የነገሰበት በትረ ጽድቅ ወበትረ መንግሥት ከማለት ክርስቶስ በመስቀል ላይ በነገሰ ጊዜ በትርህ የመንግስት በትር የቅንነት በትር ነው ማለት ክርስቶስ በመስቀል ላይ ሆኖ በመስቀል ላይ ነግሶ ፍቅር ነው ያሳየው፣ ይቅርታ ነው የሰበከው። መራራ ሐሞት ላጠጡት ይቅርታ ሰበከላቸው። ልብሱን ለገፈፉት የሕይወት ልብስ አለበሳቸው። ለእነዚህ ሁሉ ፍቅርን የሰበከበት ስለሆነ፣ ፍቅር የተገለጸበት ስለሆነ፣ ይቅርታ የተገለጸበት ስለሆነ ዓለምን የሳበበትና የሰበሰበበት መስቀሉ ነው። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከሰማይ ዝቅ ከምድር ከፍ ባልኩ ጊዜ ሁሉን እሰበስባለሁ፣ ሁሉን እስባለሁ፣ እሰበስባለሁ። ሕያዋንን ብቻ አይደለም ክርስቶስ በመስቀሉ የሳበው የሰበሰበው። መስቀሉ ሙታንን ከመቃብር ሳባቸው። ከላይ ከመስቀል ላይ ያለውን በመስቀሉ ክርስቶስ በመስቀል ላይ ሁኖ ታስሮ ጠላታችን ሰይጣንን አስሮ እኛን አስፈትቶ ሳበን ሰበሰበን። ስለዚህ መስቀሉ የክርስቶስ ዙፋን ነው። መስቀሉ ስር ፍቅር አለ። መስቀሉ ስር እመቤታችን አለች። መስቀሉ ስር የእመቤታችን ወዳጅ እመቤታችን አቅፎ ወደ ቤቱ የገባው ዮሐንስ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ እኛ መስቀሉ ስር ነው የምንኖረው። ክርስቶስ መስቀሉ ላይ አለ፣ ንጉሥ ነው ለዘላለም። እኛ ደግሞ መስቀሉ ስር አለን። መስቀሉ ስር ደግሞ እመቤታችን በፍቅር እነኋት እናትህ ተብለን ተቀብለናታል። በእናትነቷ በአማላጅነቷ የተቀበላት አገልጋዩዋ ዮሐንስ ወልደ ነጎድጓድ ደግሞ መስቀሉ ስር አለ። ስለዚህ የተወደዳችሁ ክርስቲያኖች የዛሬው በዓል እመቤታችንና መስቀሉ የተገናኙበት፣ እመቤታችንና መስቀሉ ሲጀመር ተለያይተው አያውቁም። ክርስቶስ መስቀል ላይ ሆኖ ሰባት ቃላትን ሲናገር እመቤታችን ደግሞ መስቀሉ ስር ሆና አንገቷን ዘንበል አድርጋ እያለቀሰች፣ ክርስቶስ መስቀል ላይ ሆኖ ወትቀውም ንግሥት በየማንከ፣ ክርስቶስ መስቀሉ ላይ ነግሷል። ንግሥቲቱ ድንግል ማርያም ደግሞ በመስቀሉ በቀኝ በኩል አለች። ዘንበል ብሎ እነኋት እናትህ አለ። ስለዚህ ክርስቶስ ንጉሥ ነው፣ እመቤታችን ንግሥት ናት። ንግሥት ግን የሆነችው በዚህ ዓለም ላይ የሚያልፍ ዙፋን ተዘርግቶላት ሳይሆን የቅድስና የንጽህና የአማላጅነት የዘላለም ንግሥት በንጉሡ ቀኝ ቁማ ለዘላለም የምታማልድ እናት ድንግል ማርያም። ስለዚህ መስቀሉና የመስቀሉን መስቀሉን ወልዳ ያስገኘችልን ድንግል ማርያም በዓሉ የተባበረበት ስለሆነ መስቀሉ የክርስቶስ ዙፋን ነው። ዋጋ የተከፈለበት ዙፋን ነው። እኛ የተሰበሰብንበት ዙፋን ነው። የገነት በር የተከፈተበት መስቀሉ የክርስቶስ ዙፋን ነው። መንበርከ እግዚኦ ለዓለመ ዓለም፣ ለዘላለም መስቀሉ ዙፋን ነው። የሀገራችን ሊቅ አባ ጊዮርጊስ ዘጋስጫ እንዲህ ይላል። ኪሩቤልን መስቀሉን እመቤታችን ያነጻጽራል። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ ርቧ ሆሄያት ወገጽ አምሳለ ስምኪ ድንግል። መስቀል የሚለው ስንት ነው? መስቀል የሚለው አቤት፣ እስቲ መን ሳሉት፣ እስቲ መ ምንድን ነው የሚመስለው? መን ፊደሉን ታውቁታላችሁ? ምንድን ነው የሚመስለው? መደብ አይደል የሚመስለው? መቀመጫ አይደል የሚመስለው? መስቀል፣ ማርያም፣ ኪሩቤል የሚለው በፊደል አራት ነው። ኪሩቤልም ተሸክመውታል፣ ግን መዳሰስ አልቻሉም። መስቀሉም ተሸክሞታል፣ 9 ሰዓት ነው። እመቤታችን ግን 9 ወር ነው። ስለዚህ እነዚህን አነጣጥሮ ይህ መስቀል የነበልባል የክርስቶስ ዙፋን ነው። መስቀሉ ላይም ክርስቶስ ነግሷል። እመቤታችን የዘላለም ዙፋኑ ናት። ኪሩቤሉም ተገልጾ የሚመሰገንባቸው ዙፋኖቹ ናቸው። የሚያመሳስላቸው ደግሞ ስራቸውና ፊደሉ አራት መሆኑ ነው ብሎ የሀገራችን ሊቅ አባ ጊዮርጊስ ዘጋስጫ ያመሰጥራል። መስቀሉና ዙፋኑ አንድ መሆኑን አንድ ጥቅስ ብቻ ልጥቀስና ልሰብስበው ትምህርቴን ያግባባናል። ያመስግኑ እግዚአብሔር። ዛሬ በሚጸለየው ጸሎት ላይ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ ክርስቶስ ተሰቅሎ ከእጽዋት መካከል ለይቶ ላከበረው፣ ደሙን ላፈሰሰበት፣ ደሙን በማፍሰስ ለቀደሰው ለዕፀ መስቀል ምስጋና ይገባል። የጸጋ ምስጋና፣ የጸጋ ስግደት፣ የጸጋ ክብር። የጌታችን እግር በቆመበት ቦታ እንሰግዳለን ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ ጌታችን በመስቀል ተቸንክሮ ፍቅሩን በገለጠበት ቦታ ለመስቀሉ እንሰግዳለን። ስለዚህ ለመስቀሉ ምስጋና ይገባል። 9 ወር ከ5 ቀን ዙፋኑ ለሆነች ለተሸከመችው ለድንግል ማርያም ምስጋና ይገባል። ለእመቤታችን የምንሰግድላት የምናከብርላት የምናከብራት እመ አምላክ ወላዲተ አምላክ የዘለዓለም ድንግል አማላጃችን የሕይወትን እንጀራ ወልደሽ ያስገኘሽልን፣ የሕይወት መጠጥ የተገኘብሽ አዲስ ማሰሮ፣ የሕይወት መብል የተገኘብሽ ንጹሕ መሶበ ወርቅ አንቺ ነሽ፣ አማላጃችን ነሽ ብለን እንሰግድላታለን። ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የዘላለም ለዘላለም ወላዲተ አምላክ ተብላ እንድትመሰገን የዘላለም እናት ሆና እንድትኖር እግዚአብሔር ስለመረጣት፣ መስቀሉን ደግሞ የምናከብረው የማይሞት ክርስቶስ በስጋ ሙቶ ደሙን ስላፈሰሰበትና ስለባረከው ዓለምን ስላዳነበት ለሁለቱ ምስጋና ይገባል። ክብርና ምስጋና ለአምላካችን ይሁን። ስለዚህ መስቀሉ የክርስቶስ ዙፋን ነው። እመቤታችን የክርስቶስ ዙፋን ናት። እኛም ጽድቅ በመስራት፣ መልካም ስራ በመስራት፣ መልካም ነገር በማድረግ ለዘላለም ክርስቶስ ነግሶብን የሚኖር የክርስቶስ ማደሪያዎቹ ዙፋኖቹ ነን። ግን ክርስቶስ ከኛ በረድኤት፣ ከኛ በበረከት፣ ከኛ በመልካም ስራ፣ ከኛ በጽድቅ እንዳይርቅ እኛ የክርስቶስ ታቦት ማደሪያ ተብለናል፣ መንገሻ ተብለናል፣ መገለጫ ተብለናል። እግዚአብሔር መገለጫ የሆነው ሰውነታችንን በኃጢአት፣ በበደል፣ በሐሜት፣ በማይገባ ነገር አርክሰን ከእግዚአብሔር ዙፋንነት እንዳንወጣ እግዚአብሔር ይርዳን። የእግዚአብሔር ዙፋን መሆን እንደው እንኳን እኛማ ለዘላለም እኮ ዙፋኖቹ ነን። አህያዋ እኮ እድል ገጥሟት አንድ ጊዜ ታሪክና እድል አንድ ላይ ተጋጥመውላት ክርስቶስን ተሸክማ እስከ ቤተ መቅደስ በመድረሷ ብቻ ለዘላለም ታሪክ ሆኖላት ለዘላለም ስትከበር ትኖራለች። እኛ ግን በ40 ቀን በ80 ቀን ከክርስቶስ ተወልደን በተለይ ደግሞ ከኃጢአት ነጽተን ስጋውን ደሙን ስንበላ የእግዚአብሔር የዘላለም ዙፋን ሆነን። ከዚህ በላይ መኩራት አለ እንዴ? ከዚህ በላይ መኩራት አለ ወይ? እንደው በሌላው ዓለም እኮ ስትሄዱ ይህ ታላላቅ የሚባሉ ነገስታቱ የተቀመጡባቸው፣ የበሉባቸው መሶቦች፣ የጠጡባቸው ዋንጫዎች፣ የተቀመጡባቸው ዙፋኖች፣ ያስተዳደሩባቸው ቤተ መንግስቶች እስከ ዛሬ ድረስ እንደው ታጥረው ቅርስ ተብለው ወደ ሌላ ሀገር ስትሄዱ ቅርስ ርካሽ የሆነው በነገራችን ላይ ከኛ ሀገር ነው። እንደው ምኑ ምኑ ሁሉ ነው የሚያስጎበኙ። ያ ይህ ገሌ የሚባል ንጉሥ ነግሶበት ነበር ተብሎ ታሪክ ነው። እመቤታችን ግን ለዘላለም የክርስቶስ ዙፋን ስለሆነች፣ መስቀሉ ለዘላለም የክርስቶስ ዙፋን ስለሆነ ለዘላለም እያዳነ ለዘላለም ታሪኩ እየተነገረ ይኖራል። ምክንያቱም ነገስታት እኮ የሉም። ዛሬ እኮ ስራ አይሰሩም። ትናንትና የነገሱበት፣ ትናንትና ስራ የሰሩበት፣ ትናንትና የበሉበት፣ ትናንትና የለበሱት፣ ትናንትና የጠጡት የሚከበር ከሆነ ለዘላለም ዙፋኑ ያደረጋትም አምላክ ወላዲተ አምላክ ለዘላለም ንግሥት ናት። ለዘላለም አማላጅ ናት። ለዘላለም እናት ናት። መስቀሉ ለዘላለም መድኃኒት ነው። ለዘላለም ኃይላችን ነው። እኛም የክርስቶስ ዙፋኖች ስለሆን ይህ ብቻ ነው የሚያኮራን። ክርስቶስ ከእኛ ጋር ይሆናል፣ እኛ ከእሱ ጋር ለዘላለም እንኖራለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ትጠብቀን እጆቿን ዘርግታ፣ ድንግል፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት። ተናገሩ፣ ተናገሩ፣ ጸልዩ። ማርያም ትጠብቀን እጆቿን ዘርግታ፣ አሜን። ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ትጠብቀን እጆቿን ዘርግታ፣ ድንግል፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ አሜን። ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል። አሜን። እጆቿን
ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴ ደክሟችሁ ነው እንዴ? እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ። የተከበሩ የገዳማችን አፈ መምህር ቆሞስ አባ ኃይለ ሚካኤል፣ እንደዚሁ ከጠቅላይ ቤተ ክህነት የመጣችሁ የመምሪያ ኃላፊዎች፣ ሰባኪያነ ወንጌል፣ አበው መነኮሳት፣ ከሩቅም ከቅርብም እመቤታችንን ኪዳነ ምሕረትን ፈልጋችሁ የመጣችሁ አባቶች፣ እናቶች፣ እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሁንም በድጋሚ አንድ አመስግኗት። አዎ ያስተማሩን ወንድማችን መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መዝሙር የዘመሩልን ወንድማችንንም እንደዚሁ ቃለ ሕይወት ያሰማልን። አሜን። ሁላችንን አብሮ ያሰማን። አንድ አመስግኗቸው እነሱ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ ከጥበብ ሁሉ በፊት፣ ከማስተዋል ሁሉ በፊት፣ ወደዚህ ቅዱስ ስፍራ ከመምጣት በፊት፣ ለመምጣትም ከማሰብ በፊት፣ ከጸሎትም በፊት፣ ከስግደትም በፊት ምን ያስፈልጋል? ምን ያስፈልጋል? እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ሰው አይበድልም። እግዚአብሔርን የሚፈራ ሰው አይሰርቅም፣ አይዋሽም፣ አስመሳይነት አይኖርም። በመጀመሪያ የተወደዳችሁ ምዕመናን ከጉዟችን በፊት ፈሪሃ እግዚአብሔር ሊኖረን ያስፈልጋል። እግዚአብሔር ድንቅ አምላክ ነው። የኔና የእናንተ ጌታ ድንቅ አምላክ ነው። ከእናታችን ማኅፀን ጀምሮ የጠበቀ፣ ስንጠፋ ፈልጎ የሚያገኘን፣ ለእኛ ሲል ራሱን አሳልፎ የሰጠ፣ ከነበደላችን የተሸከመ፣ የማይሰለች፣ የማይቆጣ፣ ስንበድል አላውቃችሁም የማይል፣ የንስሐ ጊዜ የሚሰጠን የድንግል ማርያም ልጅ የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ክብር ምስጋና ውዳሴና አምልኮ ለሱ ይሁን። አመስግኑት። እኛ በጥንካሬያችን አይደለም፣ በእውቀታችን አይደለም፣ በአዋቂነታችን አይደለም፣ በማስተዋላችን አይደለም። እኛ ቆመን የምንሄደው በሱ ቸርነት ነው። ሁሌ እንደምነግራችሁ ምዕመናን ተኝተን የምንነሳው ስፖንጁ ስላማረ አይደለም፣ አልጋው ጠንካራ ስለሆነ አይደለም፣ ስለተመቸን አይደለም። የእሱ ደግነት አብሮ ስላለ፣ እሱ ስለሚያንተረሰን፣ እሱ አልጋውን ስለሚያነጥፍልን፣ አይዟችሁ ስለሚለን፣ መድኃኒት ክርስቶስ ከኛ ጋር ስለሆነ ሁልጊዜ በተስፋ ደስ ይለናል። አሁንም ደስ ይበላችሁ ምዕመናን፣ በጌታ ደስ ይበላችሁ። ስለዚህ ፈሪሃ እግዚአብሔር ለሰው ልጅ ፈሪሃ እግዚአብሔር በተለይ ለሰው ልጅ ፈሪሃ እግዚአብሔር ያስፈልጋል። ፈሪሃ እግዚአብሔር ሲኖር ነው የምንጸልየው ጸሎት ቅድመ እግዚአብሔር የሚደርሰው በእውነት ስለሆነ፣ የምንሰግደው ስግደት፣ የምንጾመው ጾም፣ የምንጸልየው ጸሎት፣ የምንሰጠው ምጽዋት ሁሉ ቅድመ እግዚአብሔር የሚደርሰው እግዚአብሔርን ፈርተን ስንመጣ ብቻ። ተስላችሁ ስለታችሁ የተሰማላችሁ የእመቤታችን የድንግል ማርያም ወዳጆች እንኳን ደስ አላችሁ። እንደገና ደግሞ አሁን በመሳል ላይ ያላችሁ ለሚቀጥለው ወር ስለታችሁ እንዲሰማላችሁ እያለቀሳችሁ እየጸለያችሁ ያላችሁ ስለታችሁን ትቀበልላችሁ። የሁላችሁ እልልታ ትልቅ ትልቅ በረከት ነው። ትልቅ እልል ማለት እየፈለጉ እኮ አንደበታቸው የተዘጋ ሰዎች አሉ።
እልል ማለት እየፈለጉ አንደበታቸው ዝግ የሆነባቸው ሰዎች አሉ። በምልክት የሚያወሩ፣ በእይታ የሚያወሩ ብዙዎች እኮ ናቸው። ግን እግዚአብሔር ጮኸው እልል ስላላሉ አይቀበላቸውም ማለት ነው። እግዚአብሔር የውስጥ አምላክ ነዋ፣ ሁሉንም ይቀበላል። እና እግዚአብሔር በሰጠን አንደበት እግዚአብሔርን ስናመሰግነው ደስተኞች እንሆናለን። አጋንንትም እንደዚሁ ይህን እልልታ እየሰማ ጋኔን ወይንም አጋንንት እዚህ አካባቢ ይኖራሉ ማለት ውሸት ነው። በጣም እንኳን ሰይጣን መንፈሳዊውንም ራሱ ያሰጋል። እልልታው ራሱ ሆኜ ስሰማ አሁንም ደግማችሁ በሉትማ። እኛ እኮ ምዕመናን ሀብቶቻችን እኮ እናንተ ናችሁ። እንዴት ያለ ውስጣችን እንዴት እንደሚሞላ ግቢውን ስትሞሉት ለመከራም ጊዜ፣ ለደስታም ጊዜ፣ ለሐዘንም ጊዜ፣ ለሁሉም ጊዜ እኮ እናንተ ታስፈልጉናላችሁ። ግቢያችን ሲሞላ የኪዳነ ምሕረት ወዳጆች ሁሉም አልቅሶ ይነግራታል። የሁሉንም እንባ የምታብስ ድንግል ማርያም እንባችሁን ታብስላችሁ፣ የጎደለውን ሁሉ ትሙላላችሁ። መቼም እዚህ ቦታ ላይ መጥቶ ስለቱ ያልተሰማ ችግሩ ያልተቀረፈለት ሰው የለም። በእርግጠኝነት ሊቆይ ይችል ይሆናል። ያልተፈጸመላችሁ ሰዎች ሊቆይ ይችል ይሆናል። ለምንድን ነው የሚቆየው? ራሳችን እስከምናጸዳ ድረስ፣ ውስጣችን ችግር ስላለብን ንጹሐን እስከምንሆን ድረስ፣ ውስጣችን ንጹሕ እስከሚሆን ድረስ እመቤታችን ትዘገያለች እንጂ እመቤታችን የሁላችን እናት ናት። እመቤታችን የእንጀራ እናት አይደለችም እኮ። እመቤታችን የሁላችን ወላጅ የበረከት እናት ናት። ደስ ይበላችሁ። ስለዚህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ አሁን በዓሉ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ በዓላችን ቅድም መምህራችን እንዳስተማሩን የመስቀል በዓል ነው። የመስቀል በዓል አገር አቀፍ ብቻ አይደለም፣ ዓለም አቀፍ በዓል ነው። ዓለም አቀፍ በዓል ነው። ዓለም የሚያከብረውን የመስቀልን በዓል፣ ዓለም የሚያከብረውን፣ ዓለም የሚሰግድለትን መስቀልን ኢትዮጵያ ውስጥ ያሉ አንዳንድ ሰዎች ስለ መስቀሉ ክብር ሲሰጡ አናያቸው። አይስጡት፣ እኛ ምን ዓለም የተቀበለው ነው። ይሄ የዓለም መድኃኒት የተሰቀለበት መስቀል ስለሆነ የምንስመው የምንሰግድለት ስለምንወደው ስለምናፈቅረው ነው። በሱ ጋር ደሙ ስለፈሰሰ ፍቅር ነው፣ ከጌታ ጋር ያለን ፍቅር። እና ይሄ ትልቅ በዓል በሰላም በፍቅር በደስታ ተከብሮ እንዲውል ዓለም ሁሉ ቀጥታ የሚያየው የሚተላለፍ ስለሆነ መስቀል አደባባይ እንዳለ ሆኖ ስሙም መስቀል አደባባይ ነው። መስቀል አደባባይ እንዳለ ሆኖ በየአጥቢያው በየአካባቢው በዓሉ ይከበራል። እንደየበዓሉ ማለት ነው፣ እንደየአካባቢው። ስለዚህ በሰላም በፍቅር አንዱ አንዱን በመጠበቅ አንዱ አንዱን በመንከባከብ ራሳችን ጸጥታ አስከባሪም ራሳችን ተከባሪዎችም በዓል አክባሪዎችም አስከባሪዎችም ሆነን ጥሩ የሆነ መልእክት እንዲተላለፍ በየትኛውም ቦታ ግድ ቅዱስ ፓትርያርኩ ባሉበት ብቻ አለ ከሆነ ሁሉም እዚያ ቢያከብረው፣ አለበለዚያ ግን በያለበት ቦታ ሁሉ በሰላም በዓላችን ተከብሮ ደስ ብሎ በፍቅር በሰላም ያከበርነውን በዓላችንን ቤታችን ቁጭ ብለን እንድናየው ደስታችን እንድንሰማው እግዚአብሔር ይርዳል። የሰላም የደስታ በዓል ያድርግልን። ፍጻሜውን ያሳምርልን። የሁላችንን መጨረሻ ያሳምርልን። በዓሉን የሰላም የበረከት የደስታ በዓል ያድርግልን። ለዛሬ ዓመት ሁላችንን ያድርሰን። የሞቱ ወገኖቻችን ነፍሳቸውን ይማርልን። በሕይወት ያለነውንም ይጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን እና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሮሙ ሞሴ ከመ ይባርከነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የተቀበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የክህነት ሥርዓት ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ክብርት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህም ከሌላም ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እንዲሁም ሕፃናት ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ በደላችንን ሁሉ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ የኔንም የወገኖችንም ኃጢአት ይቅር በል። የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ይኩነነ ዘተመጠወ ሥጋ ካዋነ መንፈስ ንኪድ ኩሉ ኃይል ወለጸላይ በረከተ እዴከ ቅድስት እንተ ምእተ ምሕረት ኪያነ ንሴፎ ኩልነ ምግባረ እኩይ አቅሰነ ውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። በሰላም።
እግዚአብሔር አብ በጸጋው ያበልጽጋችሁ፣ እግዚአብሔር ወልድ ፍቅሩን ያብዛላችሁ፣ እግዚአብሔር መንፈስ ቅዱስ በአንድነት ያጽናችሁ። በሰላም ወደየቤታችሁ ግቡ። በሰላም ዋሉ።